ዑመር ብኑ ዓብድልዓዚዝ እንዲህ አይነት ግብ ቀርጬ እስክሞት ሰራ ይላሉ። ሲሞት የሚገርማችሁ ጀነት አላህ እንደወፈቀው የሚመሰክር ሊሞት ሲል ቁርአን እየቀራ ነበር። تلك الدار الآخرة نجعلها للذين لا يريدون في الأرض علوا ولا فسادا። የምትቀጥለውን ዓለም እኮ ታሞ እያለ ትላለች ባለቤት ውጡልን አለ ከቤት ወጣን። ውጩኜ ግን እሰማው ነበር መላይኮቹ እንደገባ ታይቶት ነው ይላሉ ዑለማዎቹ። ከዛም ምን አለ? ቀጣዩን ዓለም እኮ ለነዛ መሬት ላይ ለማይኩራሩት እናደርጋታለን የሚለውን የአላህን አንቀጽ እየቀራ ነበር የሞተው ትል። ኢንሻአላህ ወሁወ ሚን አህሊል ጀና። ዑመር ብኑ ዓብድልዓዚዝ ግብ ቀረጸ፣ በአላህ ፍቃድ አሳካው። ሁላችሁ የምታውቋቸው አንድ ትልቅ ኢማም አሉ፣ ኢማም አልቡኻሪ። ቡኻሪ ማያውቃለ? ሁላችሁ ታውቃላችሁ አይደል? ሐዲስ ስናወራ ረዋሁል ቡኻሪ፣ ቡኻሪ እንደዘገቡት እንላለን። ማን ናቸው ይሄ ግለሰብ? ማን ናቸው? ኢማም አልቡኻሪ ምን ይላሉ? እኔ የህይወት ግቤን የቀረስኩት የ14 ዓመት ወጣት እያለሁ ነው ይላሉ። ለህይወቴ ምን አይነት ሰው ሆኜ ዱንያ ላይ መውጣት እንዳለብኝ አሳይን ያደረግኩት የ14 ዓመት ወጣት እያለሁ። አንዴ ከሁለት ትላልቅ ዓሊሞች ጥግ ቁጭ ብዬ ሳዳምጣቸው አንደኛው ዓሊም ለሌላኛው ምን ይላል? ምነው አላህ Subhanahu Wa Ta'ala ከነቢዩ ኡመት ውስጥ አንድን ግለሰብ ቢልክልን፣ ضعيف ሐዲስን ከሰሒህ የሚለይልን ግለሰብ ምነው አላህ ቢልክልን ይላሉ። በጣም የሚገርማችሁ ኢማም አልቡኻሪ ሐዲስን ከመጻፋቸው በፊት የነቢያችን ሰለላሁ ዐለይሂ ወሰለም ሐዲሶች አልተበጠረም ነበር፣ አልተለየም። ሐዲስ ደረጃ አለው የትክክለኝነት። ሰሒህ ከተባለ ጥርጥር የሌለው ምንጭ ነው፣ ትክክለኛ ምንጭ። ሐሰን ከተባለ ትንሽ ይጎለዋል ማለት ነው። መቅጡዕ፣ ሙርሰል፣ ضعيف፣ መውዱዕ ደረጃ አለው። ሐዲስ የትክክለኝነት ደረጃ አለው። ያኔ ከኢማም አልቡኻሪ በፊት ይሄ ነገር አልወጣለትም። እሳቸው ነው ይሄን መስፈርት ያስቀመጡት። እና ምን ይላሉ ሁለቱ ዓሊሞች? ضعيፉና ደካማው ሐዲስና ትክክለኛው እኮ ተቀላቀለ፣ ይሄን ለይቶ የሚያወጣ አላህ ቢልክልን ሰው ምናል ይላሉ ሁለቱ ዓሊሞች። ኢማም አልቡኻሪ ምን አለ? እኔ ነኝ ይሄ ሰው ብዬ ተነሳዋል። ይሄ ሰው እኔ መሆን አለብኝ። ለነቢዩ ኡመት ሰሒህ ሐዲሶችን ብቻ ዘግቤ ማቅረብ አለብኝ ወስኜ ገባው ይላሉ። ይሄን ዓላማዬን ለማሳካት ብዙ ነገሮች ሮጡ። ወደ በስራ ገብቻለሁ፣ ወደ ኢራቅ ገብቻለሁ፣ ወደ ኩፋ ገብቻለሁ፣ ዓለምን ዞርኳት ይላሉ ሐዲስ በመሰብሰብ። የሚገርማችሁ ቡኻሪ የሚባለው ኪታብ ተጣርቶ ይሄን ነው የሚያህል እኮ ውፍረቱ ወደ 7000 ሐዲስ ነው የተደጋገመው ሲተው። ይሄን ግን 7000ውን ሐዲስ ከ1 ሚሊዮን ሐዲስ ነው ጨምቀው ያወጡ። ዓለም ላይ ዙሬ ሚሊዮን ሐዲሶችን ሐፈዝ፣ ከዛ ውስጥ ጨምቄ ቡኻሪን አወጣሁት ይላሉ። ኪታብ ሰሒህ ቡኻሪ የሚባለው ኪታብ ከቁርአን በኋላ የሙስሊሞቹ ሸሪዓ የሚደነገግበት ትክክለኛ ምንጭ ምንድነው? አልቡኻሪ። አሰሑል ኪታብ በዓደል ኪታብ ይሉታል። ከቁርአን በኋላ ትክክለኛ ወህይ ማለት ምንድነው? ሰሒህ አልቡኻሪ። ምን ይላሉ ኢማም አልቡኻሪ ይህን በመጽሐፍ ያሳለፉትን ክስተት ሲናገሩ? ወላሂ ማ ከተብቱ ሐዲሰን፣ አንድም ሐዲስ አልጻፍኩም፣ ኢላ ወሰለይቱ ረክዓተይን፣ ሁለት ረክዓ የሰገድኩ ቢሆን እንጂ፣ ወስተኸርቱ ላህ ዐላ ሲሐቲ፣ አላህን ያማከርኩት ቢሆን እንጂ፣ ጌታዬ ትክክል ነው አይደለም፣ እኔ በምችለው ታግያለሁ፣ ሰሒህ ነው ደካማ ነው ጠቁመኝ ብዬ እስቲኻራ የሰገድኩ ቢሆን እንጂ። የተሰገደበት ሐዲስ ነው እየቀራን ያለን። እያንዳንዱ ሐዲስ ዋጋ አለው። ሶላት ተሰግዶበት ነው። በጣም የሚገርማችሁ ምን ይላሉ? ወኢኒ ለአስተይቂዙ ኩለ ለይለቲን፣ እኔ እኮ ቡኻሪን ስጽፍ በሌሊት ውስጥ 20 መረተን ከ20 ጊዜ በላይ እነሳለሁ፣ ሊኡደዊነ ሐዲሰን ተዘከርቱ፣ ተኝቼ አንድ ሐዲስ ትዝ ይለኛል፣ ያስታወስኩትን ለመጻፍ በአንድ ሌሊት ውስጥ ከ20 ጊዜ በላይ እነሳለሁ ይላል። አረአይቱም ከ20 ጊዜ በላይ። አሁን እኮ ከሌሊቱ ሁለት ጊዜ ከነቃ የቀን ውሎ ይዛባል አይደል? ማታ እባክህ በደንብ አልተኛውም እንላለን አይደል? ከባድ ነው። 20 ጊዜ እንዴት አንድ ሰው ይነሳል? ኢማም አልቡኻሪ ሲተኙ ብዕርና ወረቀት ከጎናቸው ነው። አንድ ሐዲስ ትዝ ይላቸዋል። ሻማ ይለኩሳሉ፣ ሐዲስ ይጽፋሉ፣ አጥፍተው ይተኛሉ። 20 ጊዜ በአንድ ሌሊት ውስጥ ዓላማ ስላላቸው ነው። ይህ ግብ ቀርጸዋል። ይህን ለማሳካት የሚፈለገው መስዋዕትነት ከፈሉ። እኛ እኮ አሁን ህይወታችን ላግጣ የሆነው ግብ ስለሌለን እኮ ነው። አታርፍም። እዚህ ይደርሳለሁ ያለ ሰው አያርፍም። እንዲህ አይነት ሰው መሆን አለብኝ ያለ ሰው አያርፍም። ትርፍ ጊዜ የለው። በጣም የሚያሳዝነው በዘመናችን የቡኻሪን ሱና የደገመ አንድ ሰው አለ። እንደሳቸው 20 ጊዜ የሚነሳ ማን ይመስላችኋል? ቻርሊ ቻፕሊን። ይሄን ቀልደኛ ሰው ታውቁታላችሁ? ቻርሊ ቻፕሊን ሁላችሁ ታውቁታላችሁ። ቻርሊ ለዚህ እውቅና እንዴት እንደበቃ ሲናገር እኔ እኮ በአንድ ሌሊት ውስጥ ከ20 ጊዜ በላይ እነሳለሁ to write the jokes that I remembered ይላል። ያስታወስኩትን joke ለመጻፍ በሌሊት ከ20 ጊዜ በላይ እነሳለሁ። አያችሁ፣ የቡኻሪን ሱና እነማን ያዙት? ሙስሊሙ የት ነው ያለው? ቻርሊ ሲተኛ ይላሉ tape recorder፣ ወረቀት፣ ደብተር ከጎኑ ነው። አንድ ቀልድ ትዝ ይለዋል፣ ይነሳና ይቀረጸዋል፣ ይጽፈዋል፣ ይተኛል። 20 ጊዜ በላይ ይነሳል። የቻርሊ ግብ ምን አይነት ግብ ነው? ሶስቱ ከጠቀስን ምን አይነት ግብ ነው? ውዳቂ ግብ ምንለው ነው አይደል? ለዚህ ግን ኑሮለት ወጣ ዱንያ። አያሳዝንም? አኸራ ጀነት ቃል የተገባለት ትውልድ ሲተኛ፣ ጴንጤ ወንድሞቹን ሲቀማው አያሳዝንም? ግብ ለህይወታችን መቅረጽ አለብን ወንድሞች። ኢማም ነወዊ ሪያድ ሳሊሕን የሚል ኪታብ ታውቃላችሁ። አርባዒን ነወዊ ሁላችሁ ታውቃላችሁ። የዚህ ኪታብ ጸሐፊ የሆኑት ነዋዊ ምን ይላሉ? እኔ የህይወት ግቤ ልጅ እያለሁ ቀረጽኩት። የህይወት ግቤ ምን ነበር ይላሉ? ተሕቢቡል ሐዲስ ኢላ ኡመቲ ሙሐመድን ሰለላሁ ዐለይሂ ወሰለም፣ ለነቢዩ ኡማ የእሳቸውን ሐዲስ እንዲወዱት ማድረግ ነበር የህይወት ግቤ ይላል። እንዴት ታዲያ በኡማው ዘንድ ይወደደ ሐዲስ? መጀመሪያ አሉ ለጀማሪዎች 40 ሐዲስ ጻፍኩላቸዋል። 40 ሐዲስ ምትል የለችም? 40 ያዘች። እሷ ለጀማሪዎች ከትልቅ ጀምር ብትለው ይተወዋል። እና በዚች ጀምር ካልከው ይሮጣል አይደል? እሷን ጻፍኩላቸው። ለመካከለኞቹ ሪያድ ሳሊሕን ጻፍኩላቸው። 40 ስጨርስ ሪያድ ቀራ ይላል ሰው እንኳን። ለትላልቆቹ ደግሞ ሸርሕ ሰሒህ ሙስሊም፣ ሙስሊም የሚባል ትልቅ ኪታብ አለ። እሱን ሸረሕኩላቸው፣ ትንታኔ ጻፍኩላቸው። የህይወት ግባቸው ምንድነው? ለነብዩ ኡማ የነብዩን ሐዲስ እንዲወዱት ማድረግ። አሳኩትም በአላህ ፍቃድ። ስለዚህ ወንድሞቼ እህቶቼ ግባችን ልንቀርጽ ይገባል፣ ግልጽ በሆነ ቋንቋ ኢንሻአላህ። አንድ ወንድም ጋር እየተጫወትን ኡስታዝ ግቤ አለኝ BMW ነው አለኝ። BMW መኪናው ነው። የህይወት ግቡ ምንድነው? BMW። እኔ መኪናው መስሎኛልና ምን ማለት ነው አልኩት። አይ ትንታኔ ያለው አለ፣ abbreviation ነው አለ። B ማለት ቢሊየነር መሆን እፈልጋለሁ፣ ከሐላል ነግጄ ሙስሊሙን የሚጠቅም ቢሊየነር መሆን እፈልጋለሁ። It's good አልኩት። ሁለተኛው BM M ሳ ምንድነው አልኩት። ማሂር መሆን እፈልጋለሁ። በአንድ field ላይ ጥልቅ አዋቂ መሆን እፈልጋለሁ። በሐዲሱ ሊሆን ይችላል፣ በቁርአን ተፍሲር ይሆናል፣ በኬሚስትሪው ሊሆን ይችላል፣ በፊዚክሱ ሊሆን ይችላል። በአንድ field ጥልቅ አዋቂ መሆን እፈልጋለሁ። BM። W ሳ ምንድነው አልኩት። ወልዩላህ አለ። የአላህ ወልይ ባሪያ መሆን እፈልጋለሁ። አላህ የሚወደው የሚያከብረው ባሪያው ልሆን እፈልጋለሁ። ግቡ ምንድነው? BMW። ግባችንን እንደ ስማችን መመለስ አለብን። ስምህ ማን ነው? ሙሐመድ። ግብህሳ እንደዚህ ቁጭ ማድረግ አለብን። ከፊት ለፊታችን ያስቀመጥነው ስዕል ሊኖር ይገባል የምንሮጥለት። ሌላውን ጠየቅኩት፣ አንተሳ ግብህ ምንድነው? ሙዕተቅ አለኝ።
Arabic abbreviation ነው እሱም ያደረገው። ሙዕተቅ ማለት ነፃ የወጣ ማለት ነው ትርጉሙ። ምንድነው ስለው ሚም አለኝ። እሱ ደግሞ ሚሊዮነር መሆን እፈልጋለሁ አለ። ያው የገንዘብ ነገር ሁሉም አወል ሱፍ ነው የሚጠራት አይደል? وتحبون المال حبا جما። ለኸይር ከሆነ ግን ገንዘብን ብንዘው መልካም ነው ኢንሻአላህ። ያውም ያስፈልገናል አይደለም? አንድ ወንድሜ እያሳቀኝ አንድን ሰው አቆምንና ጠየቅነው ይላል። ከድምፁ ሁላ በጣም የሚያስደስት ድምጽ ምንድን ነው አልነው። የአዛን ድምጽ ነው የምትጠብቁት አይደል? አሊያም ደግሞ ሱደይስ ሲቀራ ነው አይደል? እሱ ግን ይሄን ሁላ አላለም። ደስ የሚለኝ ድምጽ 10 ሳንቲም ወድቃ ኪል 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 የምትልበት ነው። የሳንቲ ድምጽ አለ አይደል? እሱ ነው የሚያረካኛል። እንዲህ አይነት ውዴታ ደግሞ እስላምም አይደግፈንም። አላ ኩል ሐል ግቡን ሲናገር ምን አለ? ሙዕተቅ ሚም ሚሊዮነር መሆን እፈልጋለሁ። ረሱል ምን አሉ? ኒዕመ ማሉን ሳሊህ መዓ ረጁሊን ሳሊህ፣ ምርጥ ገንዘብ ከምርጥ ሰው ጋር ምን ያምር አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከያዘው ለኸይር ነው፣ ግልጽ ነው። መኪናም ከገዛ ለኸይር ነው። መስጂድ መሄጃ፣ ስራ መሄጃ፣ ዳዕዋ ቦታ። መልካም ብር ከመልካም ሰው ጋር ምን ያምር አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አላ ኩል ሐል ምን አለ? ሚም ሚሊዮነር መሆን እፈልጋለሁ አለ። አይን አይኗሳ ምንድነው አለ? ዓሊም መሆን እፈልጋለሁ። በዲኑም በዱንያውም የተሳካለት ዓሊም። ትናንት ወንድሜ ጋር እያወራን ነበር እንደነ ሸኽ ዘግሉል ነጃር አሁን አሪሳላ ላይ ፕሮግራም አላቸው አይደል? ተፍሲሩል ዒልም የሚል ትልቅ የዓለማችን ምርጥ ምሁር ናቸው። በዛውም ትልቅ ዳዒ ናቸው። በጣም የሚገርማችሁ ከዓባ የዓለም center እንዴት እንደሆነች በቅርቡ research አድርጎ አቅርበዋል። ከዓባ የዓለም እምብርት መሆኗ፣ አላህ ወደ ዓለም እምብርት ነው ረሱልን የላካቸው። ሊቱንዚረ ኡመል ቁራ ወመን ሐውለሃ፣ የከተሞችን እናት መካን ልታስጠነቅቅ በዙሪያውም ያሉትን center ናት ይላል። ከዓባ ከዓለም ሰዓት አቆጣጠር ጋር ያላትን relationship ግንኙነት ጥናት አድርገው አቅርበዋል። በቅርቡ ሀጀረል አስወድ ይሄ ደን እንድንስመው የታዘዝነው ድንጋይ አለ አይደል? ባይጠቅመም ባይጎዳና ያን ፍቀው ወስደው ማዕድኑን አጥንተውታል። ውጤቱን ሲናገሩ ምን ይላሉ? ሀጀረል አስወድን የሚስም ሰው የሚያገኘው ፈውስ አለ፣ ያልሳመው ሰው የማያገኘውን ይላሉ። ትልቅ ምሁር ናቸው። ሙዕተቅ አለ ይሄ ወጣት ሚም ሚሊዮነር፣ አይን ዓሊም፣ በዱንያውም የተሳካለት ዓሊም፣ ሁለቱንም የያዘ it's good አልኩት። ሚም ታዋሳ ምንድነት? ሙዕተቅ ዜ ታዋ ተቅይ መሆን እፈልጋለሁ። አላህ የሚፈራ ባሪያ፣ إن للمتقين مفازا፣ እነዚህ አይነት ሰዎች መሆን እፈልጋለሁ። It's good። ሙዕተቅ ካፏሳ ምንድናት? ቃኢድ leader መሆን እፈልጋለሁ። Leader መሪ፣ የሙስሊሙን ዓለም ወደ መልካም የሚመራ ግለሰብ መሆን እፈልጋለሁ። ግቡ ምንድነው? ሙዕተቅ BMW። የእናንተ ግብስ ወንድሞች ምንድነው ግባችን? አንድ ይሄን ፕሮግራም አቅርቤው ነበር እዛና አንድ ጅዳ የሚኖር ሰው መንገድ ላይ አስቆመኝ አሁን ረመዳን ላይና በጣም ወድጄዋለሁ ኡስታዝ ፕሮግራምህን አለ። እኔ 14 ዓመቴ ነው ጅዳ የተቀመጥኩት፣ ዝም ብዬ አሁን ሀገሬ እየገባው ነው። ግብ አልነበረኝም። አንድ ወንድሜ ግን አንተ ያልከው አይነት ግብ የነበረው አለ። በጅዳ አድርጌ Europe ሄጄ ኢትዮጵያ ውስጥ እመለሳለሁ ያለ። ሁሉን እንዳለው ተሳክቶለት እንግሊዝ ሀገር ቆይቶ አሁን ትልቅ ፋብሪካ ከፍቶ እዚህ መጥቷል አለ። እኔ ዝም ብዬ ነበር የኖርኩት ጠቅሞኛል ትምህርት ሲል እንዲህ እያጫወተኝ ነው። ምን ለማለት ነው የፈለግኩት? እኛም ዝም ብለን አንኑር። ህይወት ላይ አንድ ስዕል እናስቀምጥ። እንዲህ አይነት ሰው መሆን አለብኝ። ወላሂ አላህ ያሳካው። ወላሂ ወላሂ አንድ ታሪክ ልንገራችሁ። አብዱላህ ብን ዙበይር፣ ይህ ሰው ዑርወት ብን ዙበይር፣ ሙስዓብ ብን ዙበይር፣ እነዚህ ወንድማማቾች ናቸው። አራተኛ አብዱልመሊክ ብን መርዋን። እነዚህ ቁረይሽ አካባቢ የተወለዱ ወጣቶች ናቸው፣ ገና ልጆች ናቸው። ከዓባ ጥግ ቁጭ አሉና አራቱም ምን ተባባሉ? ሊየተመና ኩሉ ሚና ማ ዩሒቡ፣ ለወደፊት አላህ ሊያደርግለት የሚፈልገውን እስኪ ከመሃላችን እንነያ ተባለ። ንያ እናድርግ። ከዛ አብዱላህ ብን ዙበይር ምን አለ? أمنيتي أن أملك الحجاز፣ እኔ የሒጃዝ ሀገር መሪ መሆን እፈልጋለሁ አለ። ሙስዓብ ምን አለ? أمنيتي أن أملك العراقين፣ የሁለቱ ዒራቆች መሪ መሆን እፈልጋለሁ። ንያ ነው እንግዲህ ከዓባ ዙሪያ ቁጭ ብለው። አብዱልመሊክ ብኑ መርዋን ምን አለ? እናንተ ዒራቅና ሒጃዝን ነው እንዴ የምትመኙት? እኔ ደግሞ መሬትን ላይ መንገስ ነው የምፈልግ አለ። ንያ ነው። ዑርወት ብን ዙበይር ምን አለ? ላ፣ እኔ እናንተ እንዲህ ያው ሙስሊሙን ለማገልገል ስልጣን ብትመኙም እኔ ግን أريد أن أكون عالما عاملا፣ በእውቀቱ የሚተገብር ትልቅ ዓሊም መሆን ነው የምፈልገው። ሰዎች ከሱ ዲንን የሚወስዱበት፣ የነቢያችን ሰለላሁ ዐለይሂ ወሰለም ሱና ከሱ የሚወስዱበት ግለሰብ መሆን እፈልጋለሁ። አራት ወጣቶች ከዓባ ዙሪያ ላይ ይሄን ተመኙ። ሙአሪኾቹ የሚገርም ነገር ይናገራሉ። የተናገሩት ንግግር በቀደር የተጻፈ ይመስላል ይላሉ። አመታት ሂዶ ከ20 ዓመት ከ30 ዓመት በኋላ እንደ አብዱላህ እብን ዙበይር የሒጃዝ ፕሬዝዳንት ሆነ። ሙስዓብ የዒራቀይን ፕሬዝዳንት ሆነ። አብዱልመሊክ እብኑ መርዋን የሙስሊሞቹ አሚር አልሙእሚኒን ለመባል በቃ። የፋጢማ አባት ቅድም ያልናት ከዓባ ዙሪያ ላይ የተነዩትን አላህ ሰጣቸው። እንንያ ቁጭ ብለን ያ ረብ እንዲህ አይነት ስመሆን ሰው እፈልጋለሁ፣ አሳካለሁ። ከዛም ትንሽ እንራመድ፣ አላህ ያደርሰናል ኢንሻአላህ። እንግዲህ ስለ ግብ መቅረጽ የዚህን ያህል ካወራን ሸርጦች አሉት፣ criterias፣ ግባችን ይሳካ ዘንድ ለጥሩ ግብ መቅረጽ የሚረዱ ነጥቦችን እንዳሳለን። አንደኛ أن يكون الهدف واضحا፣ ግባችን ግልጽ መሆን አለበት። እንዲህ የሚታይ፣ ቅድም ምንድን ነው ያልነው? BMW እንዲህ የሚታይ ግብ ስንቀርጽ ቤት ቁጭ ብለን ግልጽ እንዲህ አይነት ሰው መሆን እፈልጋለሁ። ደሴ ወልዲያ ለዳዕዋ ሄጄ ነበር። ወልዲያ ጨርሼ ወደ ደሴ መጣሁ። ደሴ ላይ ሁለት ፕሮግራም ሰጡን። አንድ አረብ ገንዳ መስጂድ የሚባል አለ፣ የድሮ ትልቅ መስጂድ። ሁለተኛው ሸዋ በር መስጂድ። ይሄ ዓላማ ኡማው ግብ የለውም ብዬ ስለማስብ ይህን ፕሮግራም እነሱ ጋር ቀረብኩት። አረብ ገንዳ መስጂድ ሰኞ ቀን። ሰኞ ቀን ላይ እነዚህ ወጣቶች ተከታትለውኛል። መስጂዱ በጣም ብዙ ሰው ነበር። ማክሰኞ አረብ ገንዳ መስጂድ ላይ፣ ሸዋ በር መስጂድ ላይ ሌላ ፕሮግራም ስሰጥ በጣም የሚገርም አንድ ወጣት የህይወት ዓላማህን ቅረጽ ሚል ፕሮግራም የተከታተለ ሰኞ የተከታተለውን ለማክሰኞ ቀርጾ በወረቀት አመጣልኝ። የሚገርመው ግቡን በግጥም ነው የጻፈው። ላንብብላችሁ እንዴት የህይወቱን ግብ እንዳስቀመጠው። ለአላህ ስል እወድህ እኔ ደካማ ወንድምህ፣ አላህ ሁሉን ይጨምርልህ፣ ከመጥፎ ነገር ይጠብቅህ፣ ጀነተል ፊርደውስ አላህ ይስጥህ ይላል። አሜን ብያለሁ ኢንሻአላህ እያልኩ ሐሳቤን ገለጽኩልህ። ትናንት ያልከውን ተረድቼ፣ ተመልከቱ፣ ሰኞ ማታ የተረዳውን ለዛች ለቀልቤ አስረድቼ ዓላማሽ እኮ ምንድነው ስላት ከሁሉም መርጣ የሚሻላት ይህ ነው አለችኝ። አላህ ያሳካላት። ሚአቱ አላፍ ማለት ተሻላት ይላል። የህይወት ግቡ ምንድነው? ሚአቱ አላፍ። እንግዲህ ሚም አ ታ አሊፋ እያለው ሊተነትነው ሚአቱ አላፍ እንዴት እንዳስቀመጠው ተመልከቱት። ምን ማለትሽ ነው ብዬ ስላት ይላል ሚአቱ አላፍ ሊተነትን ነው። ሚሊዮነር እኮ ሚሊዮነር አይደል? ሚሊዮነር እኮ አህለል ኸይራት ዓሊም መሆን አ ምትለው ዓሊም መሆን አውቆ ሰርቶ ማሳወቅ ነው። ታ ሚአቱ ቱ ምትለው አላል ተቂ መሆን ለአንድ ለጌታው፣ አ አሚር መሆን ለነቢ ኡመት፣ ላ ላኢላሃ ኢለላህ ሊሆነው ሞት፣ ፋ ፊርደውሱል አዕላ ሊያስገባት ውድ ወንድሜ ዱዓ አርግላት ያ ረቢ አላህ ያሳካላት ይላል። ሰኞ ማታ የተማረውን ቀርጾት ቁጭ አድርጎት መጣ።
አንዳንድ እህቶች ሲደውሉልኝ ሚአቱ አላፍ ነው አላማ ይሉኛል። ያን ፕሮግራም ተከታተሉ በኋላ ምን ለማለት ፈልጌ ነው? ሀደፋችን ግልጽ tangible የሆነ ጎል እንዲህ መሆን እፈልጋለሁ። አንደኛው ግልጽ ዓላማችን መሆን አለበት። ሁለተኛው هدف طموح لا ينتهي፣ የማይቋረጥ ስሜት፣ ትልቅ ዓላማ ስንቀርጸው አላህ إن الله يكره سفاسف الأمور፣ አላህ የተራ ነገር አይወድም። ቁርአን ላይ ምንድነው ያለው? ስለ ደግ ባሮቹ ሲያወሳ إن الذين يقولون ربنا ዱዓ ያደርጋሉ አሉ ሙእሚኖች፣ هب لنا ለግሰን፣ من أزواجنا ከሚስቶቻችን፣ وذرياتنا قرة أعين ከባለቤቶቻችን ከልጆችን የዓይን ማረፊያ ስጠን ይላሉ ደግ ባሮች አለና ሲጨርስ ምን አለ? وجعلنا للمتقين إماما አላህን ለሚፈሩት ደግሞ መሪዎች አድርገን። وجعلنا من المتقين አይደለም፣ ከሙተቆች አድርገን አይደለም። በቂ ነው እኮ አይደል? አድርገን ማለት መሪያቸው አድርገን። የሱ ባሮች ትልቅ ስሜት እንዳላቸው ነው የሚናገር። ጥሙሓቸው አይበርድም። ነቢያችን ሰለላሁ ዐለይሂ ወሰለም ሌላ ሐዲስ ላይ ምን ይላሉ? ኢዛ ሰአልቱሙላህ አላህን እኮ ስትለምኑት ፈስአሉሁ الفردوس الأعلى ፊርደውስን ስጠን በሉት። ጀነት አስገባን አይደል? ጀነትማ ሰባት ደረጃ አለ። አምስተኛውም አራተኛውም ልትገባ ትችላል። ፊርደውስን ስጠን በሉት። ትንሽ አትጠይቁት፣ ትልቅ ጌታ ነው። ፊርደውስ ሰቅፉ ጣራው አርሽ ነው። አርሽ የሚባል ዓለም አለ። وفيه يتفجر الأنهار የጀነት ምንጮች እዛ ነው የሚከፋፈል። ስትጠይቁት ምን ጠይቁት? ፊርደውስ። ረሱል ለምን እያነሳሱ ነው? ለትልቅ ስሜት። ስትጠይቅ ጀነት አስገባኝ አይደል? ፊርደውስ። ስለዚህ ምን ቀርጸው ግብ ትልቅ ስሜት ሊኖረው ይገባል። ዶክተር ጣሪቅ ስወይዳን የሚባሉ ትልቅ ዓሊም አሉ። ይህ ዓሊም ሼኽ አብዱላህ ብኑ በስፈር ታውቋቸዋላችሁ። አብዱላህ ብኑ በስፈር ካሴት ላይ ቁርአናቸውን የምትሰሙት ትልቅ ሐፊዝ ቁርአን ቀሪ ናቸው። ይህ ዓሊም የዓለም የተሕፊዝ ማዕከል ፕሬዝዳንት ናቸው። የቁርአን ተሕፊዝ ፕሬዝዳንት ናቸው። ዓለም ላይ ብዙ አሰራጭተዋል። እኛም ጋር ኢትዮጵያ ውስጥ አወሊያ ላይ ያለው የተሕፊዝ ማዕከል በሳቸው ነው የሚተዳደረው። ይህን ዓሊም አገኘሁት ይላል ዶክተር ጣሪቅ። ጠየቅኩት፣ ያ ዓብደላህ ብኑ በስፈር ما هو هدفك في الحياة የህይወት ግብህ ምንድነው አልኩት። ግቡንን ተመልከቱ። أن أحفظ مليون إنسان 1 ሚሊየን ህዝብ በእኔ ቁጥጥር ስር እንዲሐፍዝ እፈልጋለሁ። 1 ሚሊየን ግብ አያችሁ የመርዘሙ። كم وصلت إلى الآن እስካሁን ስንት ደርሰሃል አልኩት። 20,000 20,000 ሰሐፍዣለሁ አለኝ። ነገ 40,000 100,000 ሚሊየን ይደርሳል። ምን ቀርጸው ግብ هدف طموح لا ينتهي የማይቋረጥ ዓላማ። ኢትዮጵያ ውስጥ 20 መስጂድ እሰራለሁ ዓላማ ነው። ለዚህ የሚኖር አህለል ኸይሮችን ይፈልጋል፣ ይሮጣል፣ ይደክማል። ብቻ የህይወት ግቡ ይሄ ነው። هدف طموح لا ينتهي። ነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦቹን አንድ ወጣቶቹን ሰብስበው ለትልቅ ስሜት ሲያነሳሷቸው ምን አሉ? አያዕጀዙ አሐዱኩም አን የኩነ ከዓጁዝ በኒ እስራኤል አሏቸው። እናንተ እንደው ከእናንተ መሃል እንደ በኒ እስራኤሏ ሴት ሽማግሌ ሴት መሆን ያንሳችኋል እንዴ አሏቸው። ሰሃቦች ደነገጡ። ወማ ቅሰቱሃ ያ ረሱላላህ፣ አንተ የአላህ መልእክተኛ የእሷ ታሪክ ምንድነው ንገረን አሏቸው። የዓጁዝ እንግዲህ የዚህ ሽማግሌ ታሪክ ምን ይሆን? እስኪ ጠብቁ። ረሱልን ያስገረማቸው ለሰሃቦች እንደ ሞዴል ያነሷት ማን ናት? በኒ እስራኤል ማለት የያዕቆብ ዘሮች ናቸው። ከነቢዩላህ ያዕቆብ 12 ልጅ ይወለዳሉ፣ እነ ዩሱፍ እነ ቤንጃሚን የመሰሉ። በዚህ የተራቡ 12 ነቂበን እንደሚለው አላህ 12 ጎሳዎች በኒ እስራኤል ይባላል። እነዚህ ሰዎች ከፍልስጤም ለቀው ግብጽ ውስጥ አርፈው ነበር ከፊርዓውን አገር። መጨረሻ ላይ ነቢይ ሙሳ አላህ ነፃ እንዲያወጣቸው ላከ። ፊርዓውንን ተአምር ቢያሳዩት አልተቀበለም። አላህ ሰመጠው። ይዘው መውጣት ጀመሩ ወደ ፍልስጤም በኒ እስራኤሎች። ይዘው ሲወጡ ግን تاهوا في الصحراء በረሃው ውስጥ ጠፉ፣ ዋዠቁ፣ መውጫው ጠፋቸው። ነቢ ሙሳ ዓለይሂ ሰላም መጡና ጠየቁ ባልደረቦቻቸው በእድሜ የገፉትን፣ ምንድነው መውጣት ተሳነንሳ? ምን የተፈጠረ ችግር አለ? ጠፋቸው፣ በረሃ ላይ ዋለ።